ሰላም ሰላም፣ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አርጌ አመሰግናችኋለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የኢሳምና የኢክራምን ጉዳይ ነው። ያው እንደሚታወቀው ኢክራም ቪዛው ተመቶላታል፣ ግን ኢሳም ደግሞ ፍላጎቱን እያሳያት ነው። ነገር ግን ከረፈደ ሆኗል ነገሩ ሁሉ። አሁን የሚለው ነገር ኢሳም ብዙም መጀመሪያ ቢሆን መልካም ነበረ። እውነት ለመናገር ምናልባት አሁን የሚወስዳት ሰውም ይሄን ሲሰማ ሲያይ ደስተኛ ላይሆን ይችላል ከንግግራቸው። እሷም ደግሞ በግልጽነት እየተናገረች ነው። ቀደም ብትል ኖሮ እያለች ነው እና ቀደም ብለህ ብትሆን ኖሮ፣ ብትጠይቀኝ ኖሮ እያለች ነው። ይሄንን ሲሰማ ያኛው ሰው ምን ይሰማዋል? ስላልጠየቀሽ ነው የመጣሽው፣ ስላጣሽ ነው የመጣሽው አይነት ስሜት እንዳይሰማው ፈራላታለሁ። ኢሳም ግን ቀድሞ ቢሆን ኖሮ ቢነግራት ጥሩ ነበር። እጅግ በጣም አሳዝኖኛል ኢሳም። ኢክራምም እንደዛው በጣም የዋህ ሰው ናት። ሁለቱም የአንድ እናትና የአንድ አባት ልጆች ነው የሚመስሉት። እጅግ በጣም ነው የምወዳቸው። በጣም ደስ የሚሉ ቅን ልጆች ናቸው። ተጋብተው አብረው ቢኖሩ እጅግ በጣም ደስ ይለኝ ነበር። እኔም መቼም ሁላችሁም ደስተኛ እንደምትሆኑ ነበር። እስቲ ሙሉን ቪዲዮን እንመልከት።
ኢክራም።
ሰላም አለይኩም። በድጋሚ ቦርሳ ወደቀች።
አንኳኩተሽ ቤት አንኳኩተሽ እንዴት ነሽ?
አልሐምዱሊላህ። ደግነህ ደከመኝ። ቢስሚላህ ደከመ።
ፀሐይ አለ። እኔማ በቃ ቫይታሚን ዲ ምናምን ነገር አላገኝም ብዬ እየቆቆምኩት ነው።
እስከዚህ ድረስ
ቆጮ ሆንኩኝ። የቆቆመ ቆጮ እንደሆነ ታውቂያለሽ?
ቋ ያለ ምን ታዝ የለ እንዴ?
ባህላችን ኧረ ቢጫ ምንድን ቢጫው የኔ ቢጫው እንደለበስኩ አውቀሽ ነው ቢጫ ቢጫም ሆነን ቢጫም ለብሰን።
የበሰ እንትን ያለ። እኔ በእርግጠኝነት ቢጫ ለብሼ ወጣሁ። ሰው ጊዜ አይተኝ ነበር ማለት ነው።
እኔ ባይዘዊ ማለት ነው እንጂ ተኝቼ በዛ ነው የወጣሁት። ምንም እቀይራለሁ ገብቼ ከአንቺ ጋር ማትሆኝማ አልዞርም።
የሌሊት ልብስ።
አዎ።
እኛ ዘንጠን አንተ የሌሊት ልብስ ነው።
ምን ያደርጋል ምን ያደርጋል። በቃ የወረቀት ሰው ነሽ። ወረቀት ይዘሽ መዞር ጀመርሽ።
አዎ አልሐምዱሊላህ።
ምን ሆኖ አልሐምዱሊላህ። ለምን?
ታሪክ ይቀየራል።
ወደ ምን?
ደገ
አልሐምዱሊላህ አለሁልሽ። ታሪክ እንደተቀየረ ነው የምታስቢው? ታሪክ እንደተቀየረ ነው።
አዎ እድሜ ለአንተ። ጭራሽ ቪዲዮ post እንትን እንጥፋ ምናምን እዛ
ቪዲዮ እኮ እሱ ልጠይቅ እሱ
የህዝብ አደረከኝ እኮ በቃ።
ቪዲዮን እኮ እሱን ጥያቄ ብቻ ልጠይቅሽ ነበር። ከዛ መልስሽን ብቻ ልሰማ ነበር።
የሰራው።
እሺ ካልሽኝ በዛ ይቀጠላል፣ እምቢ ካልሽኝ prank ነው ልልሽ። ከዛ
እሺ ካልኩ ምን ይዘህ ልጠፋ ነበር?
ሌላ ቅደዳ ጀመርሽ። ከዛ በኋላ የራሴ ማላውቅ ነው።
ማለት ነው።
ከዛ በኋላ እኮ ታውቂያለሽ እኮ እሱን ነው እኮ ያወራሁሽ እንጂ።
የነገርከኝማ ስለ part two ነው።
እኮ የመጀመሪያውንማ ምን እነግርሻለሁ። በቃ ተለቀቀ እኮ ዩቲዩብ ነው።
ሁለተኛው
ከዛ part two ላይ ግን አዋ ያላንቺ ፍቃድ ነው እንጂ እኮ ሀሳቢ እኮ part one part two የሚባል ድራማ አይደል እኮ እንትን ነው። ሁለቱንም እንኳን አንድ ላይ ለቀው ነበር።
እኮ ግን ዞሮ ዞሮ እኮ ዞሮ ዞሮ አሳወካቸው ለሰው።
ምን ችግር አለ? ምን ችግር አለ?
ባያውቁ አሪፍ ነገር።
Comment ኦቹ እንዴት ናቸው?
ለእኔ እናንተ ማለት አንዳንድ ሰዎች ገንዘቡን በላሽ በልተሽ በዲያስፖራ እንትናሽ ምናምን አለኝ።
እና ምን አዲስ ነገር አለ በአላህ ከቪዲዮ ውጪ? ብሩን ወሰድሽ ምናምን ነገር የሚልሽ ምንድን ነው? መኪና ምናምን?
የልጁን ገንዘብ በልተሽ በዲያስፖራ ቀየርሽው ምናምን አለኝ። እና እኔ ደግሞ በቃ ተሰማኝ።
እንዴት አይሰማሽም? አሁን መሰማቱ ብሩ ነው ወይስ መሄድሽ ነው?
አይደለም። አይ Target ኤ ብር መብላት አስመስሎት ነው እንጂ።
የተሰማው? ምን ይዘሽዋት ሂጂ መኪናውን ተሸክመሽ።
አይ
ይሄ ያንቺ ነው። እኔ የሰጠሁሽ ብር ልትበይ ምናምን ሳይሆን አብረን ሰርተናል፣ አብረን ተለውጠናል። የሆነ ነገር መያዝ ነበረብሽ። ተስፋ ይበቃ።
አመሰግናለሁ በእውነት።
ሌላ ታሪክ የለውም እኮ። አሁን ስለ መሄድሽ ላይ ነው እኔ ግራ የገባኝ። ግን ቆይ እዛ ሄደሽ ማለት ነው ከዜሮ እንደምትነሽ ታውቂያለሽ። እንደዛ እኮ ሰርተሽ ነው እኮ።
እሱ ይሰራ የለን።
እንዴ እና እሱ ሊጠሩሽ ነው የምትሄጂው?
አይ ሳይሆን የሆነ ስራ ምናምን አያጣልኝም ይመስለኛል።
እንዴት ነው ማለት?
የሆነ በቃ ከዛው እነሱ የሚሰሩበት ጋር ምናምን።
እኮ ሰርተሽ ነው ታዲያ። እሱም ቢሆን በሰዓት ነው የሚሰራው። ምንም አዲስ ነገር እኮ የለም። በሰዓት ትሰሪያለሽ፣ በሰዓት ይከፈልሻል። ካልሰራሽ አይከፈልሽም። እዛ ሄደሽ ደግሞ ራሴን አልችልም ባሌ ያኖረኛል ምናምን አትይም። Plus ደግሞ ውስጥ ለውስጥ ራሱ አትታወቁም እኮ አይደለ?
እሱማ እኔ መስራት እፈልጋለሁ እንጂ። ውስጥ ለውስጥ ነው።
ማለት ባህሪ ምናምን እኮ አትታወቁም።
ስናወራ ምናምን አሪፍ ነው እንግዲህ።
በጣም ተመችቶኛል እንዴ በአካል ስታየው።
ለምንድን ነው እንደዚህ የምታደርገኝ?
ድሮ እንደዛ ነበርሽማ ብለሽ እኮ ያለሽ ነገር ነው።
አይደለም። አይ በቃ አንዳንዴ እኮ ስለተመቸህ አይደለም የምታገባው። በተለይ ሴት ስትሆን ምናምን ሁኔታውን አይተህ ምናምን በቃ የሚሆን ከመሰለ።
ምን ይመስልሻል? እሺ አሁን ምን አልሽ? እንትን ይሄ ግን እኮ እኔም እኮ ብዙ ሰው እኮ እንደዚህ እኮ ልውሰድ ብሎኛል። ታውቂያለሽ አይደል? ወላሂ ምሬን ነው።
ለምን አልሄድኩም?
እንዴት እሄዳለሁ? ለምን እንዴ? በቃ ስለ ልንወጣ ስናስብ እኮ አብረን ነው የምንሄድ የተባባልነው።
እኔ እኮ ታውቃለህ አይደል እንደ እኔ የመውጣት ሀሳብ
ይሄ መኪና አንቺ ነው አንቺ ለት ዘጋሽበት መንገድ መኪና ዘግታ ነው የቆመችው።
አንሳለህ።
እንዴ ላንሳልሽ እንዴ ሊወጣ እንዴ መኪናውን ላንሳልህ ትያለሽ አውጥተሽ።
አንተ ግዛ አደረኩት እኮ ከኋላ ጥላ።
በሽተኛዎች ልጅ።
አይ ያው መጥቻለሁ አይነት ነው ለማለት።
አሁን የገባው እኮ እሱ አሁን የገባው እወጣለሁ ብዬ አላሰብኩም ነበር።
አይ እንደውም እዛ ጥላ ላይ ያደረኩት ኧረ።
እና እስኪ እሑድ እኮ ውጤትሽ ምናምንስ ምንድን ነው? አይሰጡም እንዴ ወዲያውኑ?
ኧረ ሰጡኝ እኮ እንትን አለ ሰጡኝ። አሳየህ እንትን ብሏል። እና እኔ እንትን
ይሄ ምንድን ነው? ለፓስፖርት ምንድን ነው?
አንዱ expired ያደረገ።
Okay ይሄኛው የቱ ነው አዲሱ?
ይሄኛው expired ያደረገ ነው አዲሱ።
ቪክራም ሽመልስ።
ያው እዚህ ጋር ሶስተኛ page ላይ። ከሰጥቶኛል። እንትን ነው ብቻ እንግዲህ ስላልፈለኩት ምናምን ነው መሰለኝ ብዙም እንትን ስላላልኩ ነው መሰለኝ ተሰካካ ነገሩ እንዳለ።
Process ኡን ጀምረሽ interview ከፍተሽ ከሰውዬሽ ጋር ተገናኝተሽ ስላልፈለግኩት ነው።
አይደለም እንጂ እንደዛ እኮ አይደለም። እኔ እኮ እንደ ቀልድ እንደጀመርኩት ባለፈውም ነገርኩህ።
አይ እንደሚሰጡሽ እኮ አውቄያለሁ እኮ እኔ ምንም ታሪክ የለውም ሌላ።
እኔ ደግሞ አፋፍ አፋፍ ሆኜ ነበር፣ እርግጠኛ አልነበርኩም።
የአንቺ ፍላጎት ነው።
ሊሳካም ይችላል ላይሳካም ይችላል እያልኩኝ ነበር የገባሁት። ግን ያው እንትን ነው ቋንቋው ምናምን ምናምን እንትን ስላላለኝ ነው መሰለኝ አላውቅም።
አሁን ልትሄጂ ነው?
ሂሳብ ግን ተረድተኸኛል? እኔ ገብቶሃል እኔ ያለሁበት ሁኔታ?
ምንድን ነው?
እንዴ ማለት ይሄን ሁሉ process ከተደረገ በኋላ ስንት ዋጋ ከተከፈለ ስንት ውለታ ከዋለልኝ በኋላ ምን ትሄጃለሽ ወይ ማለት ምን ማለት ነው? እንዴ ስንት እንትን እንዳለ ታውቃለህ። ስንት support ሲያደርገኝ እንደነበረ ምናምን ታውቃለህ። ይሄን ሁሉ ድረስ ሲደርስ እኮ እንደ ቀልድ አይደለም። ለእኔ እንደ ቀልድ ይሳካ እንጂ ለእሱ እንደ ቀልድ እኮ አይደለም ይሳካለት። በጣም ብዙ እንትን ብሏል እኮ እሱ ገንዘብ ማስወጣት ብዙ ነገር አድርጎበታል። ስንት ተስፋ አድርጎ ነው እሱ እየጠበቀ ያለው። ቪዲዮን አይቶታል ባይዘው ባለፈው የለቀቀውን ቪዲዮ እና መጀመሪያ ላይ እንደ prank መስሎኝ ነበረ። አንቺ የነገርሽኝና ልጁ እያደረገ ያለው ነገር አንድ አይነት አይደለም። በጣም ሲቆጣ ነበር። በጣም ደብሮት ነበር።
አንቺ የእሱ መደበር ነው እንደ የሚያሳስብሽ?
አይደለም የእሱ መደበር ሳይሆን እሱ የሚጠብቀው ነገር እና እኔ እያሳየሁት ያለው ነገር አንተ እያሳየኸው ያለው ነገር አንድ አይነት አይደለም። እሱ እዚህ ነገር ውስጥ ከመግባቱ በፊት ማለት ነው በቃ በጣም በጣም ከሚባለው በላይ ደጋግሞ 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 ጠይቆኛል። የኔና ያንተን ነገር ምናምን እንዴት እንደሆነ ነግሮኛል።
እና ቁም ነገር እንደማናስብ፣ አብረን ምናምን እንደማንቀጥል ምናምን ነግሬሃለሁ። ከስራ የተረፈ ነገር እንደሌለ ነግሬሃለሁ። ከዛ አሁን ላይ ባለፈው እንጥፋ ምናምን ምናምን ብለህ ወይ prank አልሆነ ወይ prank አለ ብለህ እንትን አላልክልኝ፣ የምር አድርገኸው እንትን አልክ። ከዛ እሱ ጋር ሲደርስ ምን ልበል፣ ያው feeling ሳይኖረው ነው ወይ እንጥፋ አቅም ስለሌለ ምናምን የሚልሽ ምናምን አለ። አንድ ቀን እንኳን ስለ ፍቅር ሳታወራ፣ አንድ ቀን እንኳን እኔን ከኔ ጋር ስለ future ምናምን ሳታወራ የዛ ቀን ዘለ ከመሬት ዘለ ካልጠፋን እንትን ካላለን ከዛ እኔን ለሰው ማሳታ አጉል በዳይ አረከኝ እኮ አንተን። እኔ አንተን እኮ አሁን የሚመስለው ሰው ራሱ ለሰው እኮ አሰጣኝ። እኔ አንተን በድዬ አንተ እየፈለግ እኔ ሳልፈልግ ገፍቼ የሚሄድ ነው የመሰለኝ። እኔ አንድ ቀን እንኳን ስለ future ሳታወራኝ እኔ እንደምበድል አድርገህ ሰው ፊት እንደዛ ስታሳጣኝ አስበዋል።
ኢክራም አላሳጣሁሽም እኮ፣ ለመዋረድ እኮ ነው የተዋረድኩት። አንቺ አይደለሽም።
ያዋረድከኝ ሳ
ምንድን ነው እንዴ? እኔ ዝቅ ብዬ እኮ ነው ቪዲዮ ላይ ያለሁት እንዴ?
ነው ዝቅ ማለቱ ሳይሆን ዝቅ ማለት ከነበረብህ ማድረግ የነበረብህ ከዛ በፊት ማድረግ የነበረብህ ከቪዲዮ ውጪ ነበር።
እና ምን
ቪዲዮ እየቀረጽክ እንደዛ አድርገህ እኔን በቃ ልክ እንደ አንተን እንደማይፈልግ አንተ እየፈለግክ እኔ እንደማልፈልግህ አይነት እኮ ነው እንትን ያልከው። ስንት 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 ሰው ነው የወረደብኝ። ገብቶሃል? እኔ ላይ የመጣው ነገር አንተን በዳይ እኮ ነው ያደረገው። አንተ ብዙ ነገር እያደረግክ አንተ እኔ በቃ አንተን እንትን ሳልል ቀርቶ ከአንተ በተሻለ ምንድነው ይሄ ጥቅም ምናምን አስበልጬ የሄድኩን ያስመሰሉት።
ኢክራም፣ ህሊናሽ እኮ ይፈቅዳል። ህሊናሽ እኮ ይፈርዳል። ህሊናሽ ይፈርዳል እኮ አሁን ለምን እየሄድሽ እንደሆነ ምን እንደሆነ።
ጥቅም ከሆነ መቼም እዛ ሄደህ ይችላል አይደለም አይደል? እኔ እዚህ ብሆን ነው የምጠቀመው ታውቃለህ። እሱ እዛ ሄጄ ገና ምን ይግጠመኝ ምን ራሱ አላውቅም። ለምን ለስራ የሚሆን ለዝና የሚሆን ምን ማን ያውቀኛል? እዛ ሄጄ ራሱ ገና እኮ እዛ ምን ይግጠመኝ ምን ራሱ አላውቅም። እዚህ እኮ ከአንተ ጋር ሆኜ እየሰራሁ ምንም በቃ ተወዳጅነትን አግኝቼ ቤተሰብ አለ እዚህ ታውቃለህ። እሱ እዚህ ነው more የምጠቀመው፣ ለጥቅም አይደለም። መቼም ለጥቅም ብለህ ነው እንትን የምትለው አትለኝም፣ ህሊና የምትለኝ አይደለ? መቼም እንደዛ ብለህ አታስብም። እዛ ሄጄ ምን ይግጠመኝ ምን ይሁን ምን አላውቅም። አሁን እኔ እዛ ራሱ ሊኖረኝ የሚችለውን ህይወት አላውቀውም። Even የማማክረው ሰው እንኳን አይኖረኝም እኮ እዛ። ብዙ ነገር እኮ ሳያሳስበኝ ቀርቶ አይደለም። ግን ምን ላድርግ፣ ውለታ አለብኝ። አስበው አንተ ብትሆን አስበው እንደ ይህን ሁሉ ውለታ ውለህልኝ አንተ እየጠበክ ያለውን ነገር ባልሰጠህ አስበው እንዴት ነው? አይደብርም? አንተ አይከብድህም ትንሽ ውለታ በበላ? ለእኔ ውለታ መብላት አይደለም ያን ሁሉ ነገር ካደረገልኝ ይሄ ሁሉ process ከሄደ በኋላ መቀረ ቢያንስ ቢያንስ የአንተ ነገር ከዚህ ቀደም ቀደም ብሎ ባውቀው እኮ ጥሩ ነበር። ቢያንስ እንደምንም ብዬ ነገራቶች ምናምን አስተካክል ነበር። አሁን ከዚህ ሁሉ ነገር በኋላ አንተ ትናንትና ተነስተህ እንጥፋ ምናምን ምናምን ስላልክ እኔ ተነስቼ ልጠፋ ነው ወይስ በቃ ያንኛውን ነገር ልተው ነው ሙሉ በሙሉ? ምንድን ነው የፈለግከው? ለምንድን ነው በእኔ ቦታ መረዳት ያቃተው? እንዴ እኔ ሳላሳዝንም እንዴ ተጨናነኩ እኮ። እሱ እዛ አይቶ ያስጨንቀኛል። ምንድን ነው ከሌለሽ ነገር ያልጨረሽው ነገር ካለ ወይ የተጀመረ ነገር ካለ ለምን አልነገርሽኝም ይለኛል። አንተ እዚህ ደግሞ ከኔ አስበልጠሽ ትለኛለህ። እኔ ምን ልሁን ከሁለታችሁ መሀል? በቃ ምንም አማራጭ ስለሌለኝ ወደዛው ልሄድ ነው። አሁን አንተ የባስ ተበዳይ በቃ በዳይ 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 እንደሆንኩ አንተ እንዲሰማኝ ለምን እንደምታደርገኝ? እኔ እየበደልኩ እንደምሄድ እኔ ገፍቼ እንደምሄድ እንዲሰማኝ ለምን እንደምታደርገኝ?
አታውቅም እኮ አብረሽ አልኖርሽማ። ከማያውቁት ሴጣን እኮ ከሚያውቁት መልአክ የማያውቁት ሴጣን ይሻላል።
አውቃለሁ፣ በቃ ይሻላል። ግን በቃ ያለኝ አማራጭ የመጨረሻ አማራጭ እሱ ነበር። ብዙ ተስፋ አድርጌያለሁ፣ ብዙ ጠብቄያለሁ፣ ብዙ ጠብቄያለሁ። ብዙ ጊዜ በቃ ከዛሬ ነገ ከዛሬ ነገ ብዬ እጠብቃለሁ። ግን በቃ focus የምታደርገው አንተ ሌላ ነገር ላይ ነው። ከዚህ በፊትም ያወራኸውን ነገር ታውቀዋለህ፣ ቲቪ ላይ ቀርበህ አይደለ? ማግባት እንደማትፈልግ ብዙ ጊዜ መቆየት እንደምትፈልግ ነው። እንዴት ነው እኔ ተስፋ የማልቆርጠው? አንተ በቃ ጥሩ ልጅ ነህ፣ ምንም ጥርጥር የለውም። እኔ በጣም እንደምታስብልኝ በጣም በቃ protect እንደምታደርገኝ ምናምን አውቃለሁ። ምንም ጥርጥር የለውም ለአንተ ለሱ። ግን ያ ደግሞ ትዳር አይሆንም። እኔ ደግሞ ትዳር እፈልጋለሁ። በቃ ማግባት ፈልጋለሁ፣ መስራት ፈልጋለሁ፣ መለወጥ ፈልጋለሁ።
ኢክራም፣ እኔና ምንም አይነት privacy ባናወራ ይሄን ነገር ግን ልትነግሪኝ ይገባል። እኔ እኮ ከ relation ውጭ እንኳን ስራ ልታበላሽ እንደምትችይ ታውቂያለሽ። ያለአንቺ ካልሰራው even ስራ እንኳን ቢሆን ነው የምልሽ relation አያስብም እንዲህ ነው እንደዛ ነው እንደዛ ነው እንዳልሽ እንኳን ልመንሽ ከ interview አንጻር ምናምን ምናምን ነገር ካየሽ ሆኖ ብዬ ልመንሽ። አንቺም ነገር ግን at least በቃ ሲቀራረብና ነገራቶች ሲሆን ሁሉም ነገር ታውቂያለሽ። በቃ የሳም እንደዚህ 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 ይሆናል በቃ እንዲህ ነገር ልፈጥር ነው እንኳን አትይም።
ስለ ስራም ቢሆን አሁን ጓደኞች አሉ አይደለ? ከእነሱ ጋር እንደምሰራው ለእነሱ
ኢክራም፣ ትንሽ ቦታ ብትሰጪኝ ማለት ነው ትነግሪኛለሽ።
አይደለም ቦታ ለመስጠት ሳይሆን ነገራቶቹ ቀስ በቀስ ቀስ በቀስ ነው እየሆኑ ያሉት። እኔ ከመጀመሪያውም እሱንም ስተዋወቀው ጀምሮ ለእንደዚህ አይነት ነገር አስቤው አይደለም ወይ ደግሞ በቃ እሱም መርጠው አይደለም፣ በቃ ይሄ በቃ ይሆናል ምናምን ብዬ መርጬ ምናምን እንትን ያልኩት አይደለም። በቃ ሁኔታዎች ነው፣ አጋጣሚ ነው።
አሁን እዚህ ግቢ እኮ በጣም ከሚያስጠላኝ እኮ ውጭ ብንወጣ ይሻል ነበር። መኪና ውስጥ ምናምን እና ቁም ነገር ነው መሰለሽ አፉ በይኝ አቋረጥኩሽ። እኔ የደበረኝ part ልንገርሽ፣ ወላሂ እሺ እኔ በቃ ሀቅ ሀቅ አለሽ ልበል interview ላይ ካወራሁት አንጻር እኔ የማስበውን ያወራሁት በቃ አሁን ነው ነገሮቹ ወደ እኔ እንትን ሲሉ ጫን እያሉ ሲመጡ በቃ ለምን እንደዛ ከሆነማ ቁም ነገር አላደርገው ምናምን ብዬ ማሰብ የጀመርኩት ቅርብ ጊዜ ነው። ለአንቺ ያልነገርኩሽ ደግሞ ሴት ነሽ እና ለእኔ ያለሽ feeling አሪፍ ነው ብዬ ምናምን ስላሰብኩ ነው። ማግባት እንዳለብሽ ታውቂያለሽ። ለእኔ ያለሽ feeling አሪፍ ነው። So ራሴን በኢኮኖሚ መቀየር አለብኝ ብዬ ስላሰብኩ ነው። ግን አሁን እይ አንቺ የራስሽ ነገር አመቻችተሻል። እኔ ከስራ አንጻር እንኳን ምን ያህል እንደሚጎዳኝ ታውቂያለሽ። አንቺ አለመኖርሽ አይደለ ሰው ጋር ተጣላሁት። ለዛም ነው ይሄ ሚዲያ ላይ ምናምን ስመጣ ነው ያልመሰለኝ ቪዲዮ ነው የለቀኩት። በእኔ ምስሌና አንቺ ብንለያይ እንኳን የተለያዩበት ምክንያት ምንድን ነው? የተለያየንበትና ማንሰራበትንም ሆነ life የቆምበትን ምክንያት እንዲያውቁ እፈልጋለሁ። ለእኔ ምክንያቱም ታውቂያለሽ እኮ ተሞክረዋለን አይደል? ጥያቄ አያስፈልግም። ሁል ጊዜ ኢክራም የት ሄደች፣ ኢክራም የት ሄደች፣ ኢክራም የት ሄደች ከሚባል ስትሄጂ ደግሞ እንዲሄድሽ ብቻ ካወቁ ከዳችሁ በዚህ ወቅት በዚህ ገብቶ ሲባል ነገሩን clear ማድረግ አይከፋም። እኔ ግን ከምንም በላይ ከስራውም ከምንም በላይ አንቺን ማጣት ነው አልፈልግም። ገባሻ? እና ከዚህ አንጻር እንኳን ምንም ያሰብሽው ነገር ምንም ያሰብሽው ነገር አይመስለኝም።
እንደዚህ እኮ አንተ ነበርክ መቅደም የነበረበት፣ ቀደም ማለት የነበረብህ አንተ ነው።
እሱን እኔ አላውቅም። አንቺም እንዳላወቅሽው እኔም አላውቅም።
ቀደም ብለህ እኮ ብታደርግ ኖሮ እኮ ይሄ ሁሉ ጣጣ አይመጣም ነበር። እኔም እንደዚህ አላደርግም። እኔ እኮ በቃ ተስፋ ስለቆረጥኩብህ ነው እንጂ አንተ ቀደም ብለህ ይሄንን ሀሳብ even የሆነች ትንሽዬ እንኳን የሆነ hint ብትሰጠኝ እንኳን፣ እንደ አላማው እንዳለህ እንኳን ብትሰጠኝ እንኳን ይህን ሁሉ ነገር ላልደርስ እችላለሁ። ግን በቃ ምንም አማራጭ የለኝም። ያለኝን አማራጭ ነው እንትን ያልኩት የተጠቀምኩት። በስራ ብትል ደግሞ አሁን ላይ ጥሩ እየሰራ ነው ከጓደኞች ጋር አይደል? ከነረሙ ጋር ምናምን እየሰራ ነው። ቪዲዮ አሪፍ እየታየላችሁ ነው። በስራም ቢሆን ወደኋላ አትላትልም። እኔም እዛ ሂጄ ከዜሮ ነው መጀመሪያው እኮ። እዛ እኮ ሂጄ እኮ ጀነት እኮ አይደለም የምገባው፣ የተመቻቸ ነገር እኮ አይደለም የምገባው። ገና እዛ ሂጄ እኮ ልፈጋ ነው። ገና ህይወትን እኮ ሀ ብዬ ልጀምር ነው። እዛ ሂጄ ራሱ ማማከረው ሰው ሳይኖር ምን ሳይኖር ምን ሳይኖር እኮ ነው እንትን የምለው። እኔም ደግሞ ስራ ምናምን ብለህ ደግሞ እድሜ ልክህን እኔ ልትይዘኝ አትችልም። ይሳ እየሰራ ነው፣ ቪዲዮዎቻችሁ በደንብ እየታየ ነው አይደለ? ከጓደኞች ጋር እየሰራ even ያው ልጅ እንዳለህም ሰምቻለሁ። ምን ብቻ ይህን ነገር እንዳልወስን የሚያደርገኝ ነገር የለም እስከ ዛሬም ድረስ።
አሁን በቃ አንቺ እኮ በቃ እርግጠኛ ነሽ መሄድሽ ትሄጃለሽ?
እና ታዲያ ለምን አልሄድም?
እሺ እኔስ?
አንተ ምን ትሆናለህ? ወይ እዛ ሂጄ ምናምን ነገሮችን አይቼ ወይ እመለሳለሁ። በቃ የማይሆን ነገር ከሆነ እመለሳለሁ፣ ካልሆነ ደግሞ አንተን ወስዳለሁ ብያለሁ ከዚህ በፊትም።
ኢክራም እኔ ልጁን ማውራት እፈልጋለሁ።
ለምንድን ነው የምታወራው?
በቃ ስለምንም በቃ ያለው ነገር እስኪ እሱ ያስረዳኝ። በሱ በኩልም ያንቺ አይነት አቋም ካለ ያኔ በደንብ እናወራለን።
ሂሳብ አሁን እኮ ነገሮችን የባሰ እንዳታበለሻሻቸው።
ምንድን ነው ማበላሸው? በቃ ተመታ እኮ anytime እኮ መሄድ ትችያለሽ አይደል እንዴ?
መሄድ ብቻ
በቃ ትኬት ቆርጠሽ እኮ መሄድ ነው ግዴታ። በዚህ ቀን እኮ አይባልም አይደል እንዴ? ኤምባሲ ለመግባት ቀጠሮ ትኬት
እኔ ለምንድን ነው እኔ ለህይወት የምታከብደው? እዛ ከሄድኩ በኋላ ደግሞ እዛ ከእሱ ጋር ሌላ ታሪክ ውስጥ እንድገባ ነው እንዴ የምፈልገው? አሁን አንተ እንትን ብለው ምናምን አውርተው ከዛ ምንድን ነው የምትፈልገው ከኔ አልገባኝም። እንዴ በቃ እኔ እኮ የምችለውን አድርጌያለሁ። ሂሳብ የምችለውን ያህል እኮ ጠብቄአለሁ።
ሂጂ ሂጂ።
አውርተው ምን የምትፈጥረው ለውጥ የለም።
ኢክራም ሂጂ አልኩኝ እኮ እሺ።
በቃ ለማንኛውም እኔ ስትረጋጋ ደግሞ በደንብ እናወራለን። እኔ already ውጤቱን ላሳወቀ አንተ ይመለከተሃል ምናምን ምናምን ብዬ ስላሰብኩ ነው ወደዚህ የመጣው። ለማንኛውም ተረጋጋና ነገ ከነገ ወዲያ ምናምን እናወራለን። ቻው።